በእስልምና የገዛ ልጅህን የገዛ ሴት ልጁን ሊያገባት የተፈቀደ ነው ብለው ያስተምራሉ። አሁን ደግሞ
ወለደችው ሴት ያለ ኒካህ ለወለዳት አባቷ አጅነቢ ትሆናለች ወይ? አዎ፣ አባቷ አይደለም። የሸሪዓዊ አባቷ ባለመሆኑ አይገባውም።
አባቷ አይደለም።
እኔ ሳላገባ እርጉዝ ነበርኩኝ።
ሱብሓነላህ ሱብሓነላህ። አላህ ይጠብቀሽ። እሺ፣ አላህ ይጠብቀን።
እና ኒካ አሰርን።
ከዚያው ካስረገዘሽ ወንድ ጋር ማለት ነው።
አዎ።
እሺ።
ከዛ አሁን እሷ ወለድኩኝና ኒካችሁ አይሆንም አሉ።
አዎ፣ ኒካችሁ ያረገዘች ሴት ማህፀኗን ሳታጠራ ወደ ኒካህ መሄድ አትችልም። የሐራም ግንኙነትና የሐላል አንድ ላይ አይሆንም።
እና ከአዲስ ኒካ ማሰር አለብኝ?
የግድ የግድ ነው። ልጁ ራሱ የእሱ ልጅም አይባልም። ልጁ የእሱ ልጅ ነው ብላችሁ ወደ እሱ አትወሰዱ። የእንጀራ ልጁ ነው የሚሆነው።
ልጁ የእንጀራ ልጁ ነው የሚሆነው
እንጂ ልጁ አይደለም፣ የእሱ ልጅ አይደለም። የዲቃላ ልጅ አባት የለውም።
እና አሁን ምን ማድረግ አለብኝ?
ምን ታደርጊዋለሽ? አንቺ ከሌላ ወንድ ወልደሽው እንደመጣሽው ልጅ ቁጠሪና የእንጀራ ልጅ ሆኖ ያድጋል።
እና ከሱ ጋር አዲስ ኒካ ማሰር አለብኝ?
የግድ ነው። ከዛሬ ጀምራችሁ አብራችሁ መተኛት የለባችሁም። ግንኙነት ማድረግ የለባችሁም። ከዛሬ ጀምረሽ ራስሽን አጥርተሽ ከቻልሽ ሁለት ሶስት ደም እስከምታይ ድረስ፣ ካልቻልሽ ቢያንስ አንድ ደም እስከምታይ ድረስ ተለይተሽ በአዲስ ኒካህ መሟላትና መታሰር አለበት።
አይዋ፣ ሰምታችኋል? አዎ፣ ልጁ በጭራሽ አይባልም። እሺ፣ የእሱ ልጅ አይደለም። አዎ፣ ስለሚያሳድገው ግን የእንጀራ አባቱ ሊሆን ይችላል ያሏት። እሺ፣ ማግባትስ ይችላል? እስቲ ሴት ከሆነችስ?
ከሱ የወለዱት ማለት እሷ ከሰለመች በኋላ እሱ ጋር ቀጠለች?
አይደለም፣ እሱ የወለዳቸው ከሌላ አግብቶ የወለዳቸው እህትና ወንድሞች አሉ።
እነሱ እንደ አንድ ኢትዮጵያዊ ዘመዶችህ፣ ጓደኞችህ፣ የሀገራዊ ወገናዊ ካልሆነ በስተቀር ምንም ግንኙነት የለህም። አይወርሱህም፣ አትወርሳቸው።
ይሄ ትንሽ ድምፁ ራቀ ስለሚል ሰምታችሁታል። እስቲ ቆይ ይሰማለታች። ትንሽ ራቅ ይላል ድምፁ። በእርግጥ እስኪ ደግማችሁ ስሙ። እሺ።
የተወለዱ ወንድሞችስ እንዴት ነው የሚታዩት? አሁን ከእሱ የተወለዱ እህትና ወንድሞች አሉ። እነሱንስ እንዴት ነው የሚታዩት?
ከሱ የወለዱት ማለት እሷ ከሰለመች በኋላ እሱ ጋር ቀጠለች?
አይደለም፣ እሱ የወለዳቸው ከሌላ አግብቶ የወለዳቸው እህትና ወንድሞች አሉ።
እነሱ እንደ አንድ ኢትዮጵያዊ ዘመዶችህ፣ ጓደኞችህ፣ የሀገራዊ ወገናዊ ካልሆነ በስተቀር ምንም ግንኙነት የለህም። አይወርሱህም፣ አትወርሳቸውም። ሴቶች ከሆኑ ልታገባቸው ትችላለህ። በፍጹም አይሆንም። እዚህ ጋር ግንኙነት የለም።
በእሱ ያሉ ቤተሰቦች
ሰምታችሁት ከሆነ ይሄ ልጅ አሁን I think አባቱ ይመስለኛል አደለ? ቆስጤ አባቱ ከሆነች ሴት ጋር ከሆነ ሴት የወለዳቸው ልጆች አሉ። ከእናቱ ሳይሆን ማለት በአባት አንድ የሆኑ እንትኖች ምንድነው ሰዎች አንተ እህቶች ከአባቱ የወለዳቸው ሴቶች ልጆች አንተ ልታገባቸው ትችላለህ ምናምን፣ እነሱም የእነዚህ ልጆች ሊያገቡ ይችላሉ። ምክንያቱም እንደ አንድ ኢትዮጵያዊ በኢትዮጵያዊነት ልትዛመዱ ትችላላችሁ እንጂ ምንም ግንኙነት የላችሁም